ሰላም ውድ ቤተሰቦቼ፣ በድጋሚ ተመልሻለሁ። አሁን ደግሞ ትዳር አልሰምር ያላቸው ወይንም ደግሞ ትዳር አልባረክ ያላቸውን አምስት ዝነኞች ይዤላችሁ መጥቻለሁ። እነማን ናቸው? እስከ ቪዲዮ ፍጻሜ አብራችሁኝ በመቆየት መመልከት ይችላሉ። የመጀመሪያው ትዳር ያልተባረከለት ዝነኛ ሰው የቦሊውዱ እውቁ ተዋናይ ሰይፍ አሊ ካን ነው። 12 ዓመት ከምትበልጠው የቦሊውድ እውቅ ተዋናይ አምሪታ ሲንግ ጋር ተጋብቶ ነበር። በጋብቻም ለ12 ዓመታት አብረው ሲቆዩ በአሁኑ ሰዓት ወጣት የቦሊውድ ተዋናይ ተብሎ ከተዘረዘሩ ተዋናዮች አንዷ የሆነችውን ሰአራ አሊ ካህንን እና ኢብራሂም አሊ ካህንን ወልደዋል። ከዲያና ፔንቲ፣ ከሮዛ ካታሎና፣ ከሶናክሺ ሲና፣ ከፕሪቲ ዚንታ ጋር በአጭሩም ቢሆን ግንኙነት ነበረው። በስተመጨረሻ ከተዋናይት ከሪና ካፑር ጋር ተጋብቶ ታይሙር አሊ ካህን ፓታውዲ እና ጂሃንገር አሊ ካህን ፓታውዲ የተባሉ ሁለት ወንዶች ልጆችን ወልዷል። ሁለተኛዋ ትዳሯን የፈታች ዝነኛ ደግሞ አንጀሊና ጆሊ ናት። ይቺ ሴት ተዋናይ፣ የፊልም ፈጣሪና የሰው ልጆች መብት ተከራካሪ ናት። የመጀመሪያ ትዳራቸውን ካልሰመረላቸው እውቅ ተዋናዮች አንዷ ብትሆንም አንጀሊና ግን ሶስቱም ትዳሯ አልሰመረላትም። በመጀመሪያ እንደ አውሮፓውያን አቆጣጠር ከ1996 እስከ 2000 ዓ.ም ድረስ ከጆኒ ሊ ሚለር ጋር ነበረች ተጋብታ። በመቀጠል ከቢሊ ቦብ ቶርንቶን ጋር ከ2000 እስከ 2003 ለ3 ዓመታት አብረው በትዳር ቆዩ። አሁን ላወራችሁ ስላሰብኩትና ወደ ሶስተኛ ትዳሯ ሳልፍ ከእውቁ ተዋናይ ከብራድ ፒት ጋር ከ2014 እስከ 2019 ድረስ አብረው ቆይተዋል። ለ5 ዓመታት ማለት ነው። በብራድ ፒት ስም የሚጠሩ ስድስት ልጆች አላቸው። ከነዚህ ውስጥ የወለዷቸው ወይንም biological ልጆቻቸው ሼሎ፣ መንትዮቹ ክኖክስ እና ቬቬን ማንቾሎኒ ናቸው። ማዶክስ፣ ፓክስ እና ዛሃራ የማደጎ ልጆቻቸው ናቸው። ከዚህ ጋብቻ በኋላ አንጀሊና ወደ ትዳር ውስጥ አልገባችም። ግን በ2021 ድፍን ሚዲያ አፍ ውስጥ የገባችው ከአቤል ወይንም ከዘ ዊኬንድ ጋር አብራ ስለታየች ነበረ። ከዛ ብራድ ፒት ከማናንሺ በሚል ከዘፋኝ፣ ሞዴል፣ የዘፈን ጸሐፊ ከሆነችው ከሌኪ ሊ ጋር ታይቶ ወደ ሚዲያው አፍ ገብቷል። ሶስተኛው ትዳሩ ያልተባረከለት ዝነኛ ቢን አፍሌክ ነው። ይሄ ሰው ተዋናይ፣ ፕሮዲውሰር፣ ዳይሬክተር፣ screenwriter ነው። የመጀመሪያው ትዳራቸው ካልሰመረላቸው እውቅ ተዋናዮች መካከል አንዱ ነው። አረ ምን እሱ ብቻ፣ ከሰሞኑ ከጄኒፈሮች የማይወጣው ቢን በድጋሚ ከጄኒፈር ሎፔዝ ጋር ተመልሷል። ምን እሱ ብቻ፣ እንደ አውሮፓውያን አቆጣጠር ከ2005 እስከ 2018 አብሯት የነበረችው የትዳር አጋሩ ጄኒፈር ጋርነር ትባላለች። እሷም የዋዛ አይደለችም። ከቢን በፊት እንደ አውሮፓውያን አቆጣጠር ከ2000 እስከ 2004 ለ4 ዓመታት ከስኮት ፍሌ ጋር በትዳር ተጣምራ ነበር። ግን ቢን አስኮበለላት። ስኮትን እርግፍ አድርጋ ጥላው ወደ ቢን ኮበለለች። ያው በሰፈሩት ቁና መሰፈር አይቀርም አይደል ተረቱ። ቢሆንም ይኸው ቢን ደግሞ እጥፍ ብሎ ወደ ጄሎ ተመልሷል። ሌላው ትርፍ ነው። ቢን እና ጄኒፈር ጋርነር ልጆች ወልደዋል ወይ ብላችሁ ከጠየቃችሁኝ መልሴ አዎ ነው። ቫዮሌት፣ ሳሙኤል፣ ሮዝ የተባሉ ሶስት ልጆች አሏቸው። በቅርቡ ቢን ከጄሎ ጋር፣ ከየትኛዋ ጄሎ ጋር ብላችሁ ከጠየቃችሁኝ ከእውቅ ዘፋኟ ጄሎ ጋር ሲሞሸር እነግራችኋለሁ። አራተኛው ትዳሩን የፈታ ዝነኛ አሚር ካን ይባላል። ይሄ ሰው ተዋናይ፣ ዳይሬክተር፣ ፕሮዲውሰር፣ screenwriter እና የ show host ነው። ትዳራቸው ካልሰመረላቸው ወይም ካልተባረከላቸው እውቅ ተዋናዮች አንዱ ነው። እንደ አውሮፓውያን አቆጣጠር ከ1986 እስከ 2002 ዓ.ም ድረስ ሪና ዱታ ከምትባል ሴት ጋር ተጋብቶ ነበረ። ከሪና ጋር ከተፋታ ከ3 ዓመታት በኋላ 2005 ላይ ከኪረን ራኦ ጋር ተጋብቶ እስከ 2021 ድረስ አብሮ ቆይቷል። 2022 ላይ ተፋተዋል የሚባል ወሬ አለ። እንግዲህ አሚር ከሪና ጋር አይራ ካህንና ጁኔድ ካህን የተባሉ ሁለት ልጆች ያሉት ሲሆን ከኪረን ደግሞ አዛድ ራኦ ካህን የሚባል ልጅ ወልዷል። ኪረን እንግዲህ ፕሮዲውሰር፣ ዳይሬክተር እና screenwriter ናት። ከሱ ብዙም አትተናነስ። ዝነኛዋ የቦሊውድ እውቅ ተዋናይ አደቲ ራኦ ሃይደሪ ደግሞ ያጎቷ ልጅ ናት። አሚር አሁን ደግሞ ከማን ጋር ነው ካላችሁኝ እስካሁን ወደ ሚዲያ የገባ ግንኙነት የለውም። ወደ አምስተኛዋና ወደ መጨረሻዋ የተፋታች ዝነኛ ስወስዳችሁ ማሪያ ኬሪ ናት። ይቺ ሴት ዘፋኝ፣ ተዋናይ፣ የዘፈን ጸሐፊና የዘፈን ፕሮዲውሰር ናት። ያው እንግዲህ ትዳራቸው ካልሰመረላቸው ተዋናዮች መካከል ስሟ በመጀመሪያ ደረጃ ይጠቀሳል። እንደ አውሮፓውያን አቆጣጠር ከ1993 እስከ 1998 ለ5 ዓመታት የሙዚቃ ፕሮዲውሰር ከሆነው ቶሚ ሞቶላ ጋር ተጋብታ ነበር። ከተፋታች ከ10 ዓመት በኋላ በ2008 ከኒክ ካኖን ጋር ተጋባች። ግን በ2013 ከኒክ ጋር ተፋታች። ከሱ ግን ማሮካን እና ሞኖሪዮ የተባሉ ሁለት ልጆችን ወልዳለች። ከ2016 በኋላ ከዳንሰኛና choreographer ብሪያን ታናካ ጋር አብራ እንደሆነች ሚዲያዎቹ ይናገራሉ። ውድ ቤተሰቦቼ፣ እንደተለመደው እንደ ሁልጊዜው like፣ comment ኣችሁ፣ share ኣችሁ አይለየኝ እላለሁ። ለቤቴ ለቤተሰቤ አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ካበሯት ሁልጊዜ የምለቃቸው የኮከቦቹ የዝነኞቹ መረጃ እንደዚሁም ደግሞ አጫጭር ፊልሞችን፣ እነዚህ ረጃጅም ፊልሞችን በአጭሩ ሰራለሁና እንደሱ አይነት ቪዲዮ ይደርሳችኋል። እስከ ቪዲዮ ፍጻሜ አብራችሁኝ ስለቆያችሁ ከልብ የመነጨ ምስጋና አቀርባለሁ። ቻው ቻው።